እኔ ለምሳሌ ስራ ቦታ ላይ በምሆንበት ጊዜ አለ አብሮኝ አካባቢ ላይ ያሉ ሰዎች እኔ አጠገባቸው ስሆን አፍንጫቸውን ይነካካሉ፣ ያስነጥሳሉ፣ ተነስተው መስኮት ይከፍታሉ፣ በር ይከፍታሉ። ከኔ ደግሞ አጠገቤ ከነበሩ ራቅ ለማለት ይሞክራሉ፣ distance ኣቸውን ለመጠበቅ ያው እንዳይሸታቸው በሚል ነው የሚለው እሱ። ሰላም እንዴት ዋላችሁ? ዶክተር ሰላም ነኝ፣ የአእምሮ specialist ሐኪም። እንደተለመደው እንግዲህ ዩቲዩብ ላይ የለመደብኝ ነው live መግባት። እናንተም አላሳፈራችሁኝም። እንኳን ደህና መጣችሁ ወደዚህ ዩቲዩብ ቻናሌ። ቲክቶክ የለመደ ሰው ቲክቶክ ነው ወደ አፌ ደጋግሞ የሚመጣው እና እንኳን ደህና መጣችሁ ወደ ዩቲዩብ ቻናሌ። በዚህ ቻናል ላይ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚከሰቱ ችግሮች ነው ቪዲዮዎችን የምሰራው። ለመጀመሪያ ጊዜ እያያችሁኝ ያላችሁ፣ ይህንን ቻናል ለመጀመሪያ ጊዜ የምታዩ ሰዎች subscribe እንድታደርጉ በዚህ አጋጣሚ እጋብዛችኋለሁ። ከአእምሮ ጤና ጋር ስለተያያዙ ችግሮች ነው discuss የምናደርገው በዚህ ቻናል ላይ። ከአእምሮ ጤና ጋር ብቻ direct የተገናኙ ሳይሆኑ፣ ለምሳሌ አሁን የአእምሮ specialist ነኝ፣ የአእምሮ specialist ሐኪም ነኝ ስል በአእምሮ specialist ሐኪም የሚታዩ case ኦች በተለይ ደግሞ በዋነኝነት እኛ የምንከታተላቸው ከ sexual ችግሮች ጋር፣ ከወሲብ ችግሮች ጋር በተገናኘ ያሉ ችግሮችን እንዲሁም ከሱስ ጋር በተገናኘ በማንኛውም ሱስ ከሱስ ጋር የተገናኙ ጉዳዮች ላይ discuss ማድረግ እንችላለን። ዛሬ እንግዲህ አንድ ለየት ያለ ይዤላችሁ የመጣሁት story case አለና ከዚህ በፊት ሰምታችሁ ካወቃችሁ እስቲ comment ላይ comment አድርጉልኝ። ሌሎች ሰዎችም join እንዲያደርጉ በዚህ አጋጣሚ share አድርጉልኝ ይህንን live። Subscribe ያላረጋችሁ ሰዎች ደግሞ subscribe በማድረግ የቻናል የቤተሰብ እንድትሆኑ ጋብዛችኋለሁ። ዶክተር ሰላም psychiatrist የሚል ቲክቶክ ቻናል አለኝ። እሱንም join በማድረግ ቲክቶክ ላይ ሰራኋቸውን ቪዲዮዎች በማየት፣ ዩቲዩብ ላይ ሰራኋቸውን ቪዲዮዎች በማየት መከታተል ትችላላችሁ። ከአእምሮ ጤና ጋር በተገናኘ ደግሞ የምሰራቸው initiative ኦች አሉ። እነሱ ላይም መስራት interest ያላችሁ ሰዎች፣ በአእምሮ ጤና ዙሪያ ደግሞ already እየሰራችሁ ያላችሁ ሰዎች አብረን መስራት እንችላለን። Contact አድርጉኝ። So ምንድነው በተደጋጋሚ ሰዎች የተለያየ የህመም ምልክት ይዘው ይመጣሉ አይደለ? የአእምሮ ሕክምና ጋር ሲመጡ ግን አሁን በተደጋጋሚ ከማያቸው case ኦች መካከል ሰዎች በተሳሳተ መንገድ ለምሳሌ እግሬ ይሸታል በማለት፣ ያው እግሬ መሽተት ችግር ያለባቸው ሰዎች እንዳሉ እናውቃለን እና ግን ከዛ በተሳሳተ መንገድ ማለት ነው እግሬ ይሸታል ይላሉ። የቆዳ ሐኪም ጋር፣ የውስጥ ደዌ ሐኪም ጋር ይሄዳሉ። የተለያዩ ሐኪሞች ጋር፣ እንደ አንድ ሁለት ሐኪም ጋር ሳይሆን የተለያዩ ሐኪም ጋር እየዞሩ በየቦታው በምርመራ ገንዘባቸውን እያወጡ ግን ደግሞ normal ነው፣ ምንም ችግር የለም፣ እግርህ አይሸትም እየተባሉ ወይ ደግሞ አፌ ይሸታል ይሉና ለአፋቸው መሽተት መፍትሄ ፍለጋ ይሄዳሉ። ይህን እያልኳቸው ያለው አፋቸው የመሽተት ችግር ያለባቸው ሰዎች ይኖራሉ። እነዚህ ሰዎች ግን አይምሯቸው አፌ ይሸታል የሚል already ያሳመናቸው ነገር ስላለ አፌ ይሸታል በሚል እምነት እየዞሩ የተለያዩ የሕክምና ተቋማት ላይ ምርመራዎችን በማድረግ፣ የተለያዩ መድኃኒቶችን በመሞከር፣ even ምርመራዎችን ካደረጉ በኋላ ሐኪሞቹ የሚነግሯቸው normal እንደሆነ ነው ውጤታቸው። አፍህ ምንም ችግር የለበትም፣ አፍ ላይ መሽተት ችግር የለም፣ ወይ ደግሞ ለምሳሌ salivary gland ኦች ወይም ደግሞ ምራቅን የሚያመነጩ እጢዎች check ተደርገው፣ አፍ ላይ ሌሎችም ነገሮች check ተደርገው ምንም አይነት ችግር የለም ይባላሉ። እነዚህ ሰዎች ግን እንደው ችግር የለም ከሚባሉ ችግር አለ ተብሎ የሆነ ችግር ተገኝቶ ቢታከሙ ነው የሚመርጡት እና እየዞሩ የተለያየ ሐኪም ጋር የተለያየ ምርመራዎችን ያደርጋሉ። አንዳንድ ጊዜ ያው ሐኪሞቹ መድኃኒት የሚያዙላቸው ሊኖር ይችላል። Even ምንም ችግር ባይኖር እንኳን ምናልባት በመጣበት በዛች moment ላይ ሊሆን ይችላል፣ የአፍ መሽተት ችግር የሌለበት በሚልም ሊሆን ይችላል፣ መድኃኒት ይሰጣቸዋል። እግሬ ይሸታል የሚል ሰው ምናልባት ሐኪም ጋር በመጣበት በዛ ቅጽበት ብቻ እግሩ ላይሸት ይችላል። ግን ደግሞ የተለያዩ ምርመራዎች ተደርጎ normal ሊሆን ይችላል እና እስቲ ቆይ ይሄንን መታጠቢያ ሞክረው እየተባሉ የተለያዩ የቆዳ ሐኪሞች ጋር የተለያዩ ክሬሞችን በመሞከር እንዲሁም ደግሞ በራሳቸውም ደግሞ ከተለያዩ ሱቆች እና ሱፐር ማርኬቶች product ኦችን በመግዛት እግራቸውን በተለያዩ product ኦች ማጠብ፣ መታጠብ፣ ካልሲያቸውን በቀን ውስጥ ከ2 እና 3 ጊዜ በላይ መቀያየር ወይም ደግሞ ከዚህም አልፎ አሁን መነግራችሁ ታካሚ እግሬ ይሸታል በሚል ነው የመጣውና እሱ ከነገረኝ አንጻር እግሬ በጣም ይሸታል እና ይህንን የእግሬን ሽታ ለማጥፋት ያልሞከርኩት ነገር የለም ነው የሚለው። የእግር ሽታ የኔ እግር መሽተት ከኔ አልፎ ሌሎች ሰዎችን እየረበሸ ነው እና በዚህ ምክንያት ማህበራዊ ህይወቱ ላይ በጣም ተጽዕኖ እያመጣበት እንደሆነ፣ ሰዎች በተሰበሰቡበት ቦታ ላይ መገኘት እንደማይችል፣ ሰርግ፣ ለቅሶ ወይም ሌሎች ማህበራዊ activity ዎች ላይ እንዲሁም ደግሞ even ስራ ቦታ ላይ ስራው ላይም ተጽዕኖ እያደረገበት እንዳለ ጭምር ነው የነገረኝ። እና ምንድነው እኔ አጠገባቸው ስሆን አለ ሰዎች፣ ያው እኔ ከጠየቁት ጥያቄ አንጻር ነው፣ እንዴት ነው እግሬ ይሸታል ለማለት እንድትል ያደረገህ ነገር ምንድን ነው? እግሬ ይሸታል እንድትል ያደረገህ ነገር ምንድን ነው? ምክንያቱም እኛ ጋር ሲመጡ finally እኔ የአእምሮ specialist ሐኪም ነኝ እና የተለያዩ ሐኪሞች ውጤታቸውንና የእግር መሽተት ላይ ወይም እነዚህ ሰዎች claim የሚያደርጉት የአፍ መሽተት ከሆነ ሌላም ሌላም ምክንያት ሊኖራቸው ይችላል። እነዚህ ሁሉ ነገሮች ተመርምረው ምንም ችግር የለባቸውም የሚል ምርመራ እና ከሐኪም የተጻፈ ወረቀት ይዘው ነው መጨረሻ ላይ ወደ አእምሮ ሕክምና specialist ጋር ተልከው የሚመጡት። እና በምንድን ነው አንተ እርግጠኛ የሆንከው እግርህ እንደሚሸት? ምክንያቱም እንደዚህ ሁሉ ሐኪሞች ምርመራ አድርገው አንድና ሁለት ቦታ አይደለም የሚሄዱት። በሚገርማችሁ ሁኔታ አላስፈላጊ የሆኑ በጣም ብዙ ገንዘብ የሚያስወጧቸውን ምርመራዎችን ላይ ያደርጋሉ። በጣም በመቶ ሺዎች የሚቆጠር፣ በሚሊዮኖች የሚቆጠር ገንዘብ ጤናቸው ላይ አፍስሰው ለአመታት፣ ምናልባት 5 10 ዓመታት ይህንን እየዞሩ ሲመረመሩ እና በቃ ሁሌም በዚህ ጭንቀት ውስጥ ህይወታቸው በጣም ሲመሰቃቀል ይስተዋላል። እና እንዴት ነው ያረጋገጥከው ግን እግሬ ይሄን ያህል ይሸታል የሚለውን? እኚህ ሁሉ ሐኪሞች ግን reassure እያደረጉ እያረጋገጡልህ ምንድን ነው convince ያላደረገ ስለው፣ እኔ ለምሳሌ ስራ ቦታ ላይ በምሆንበት ጊዜ አለ አብሮኝ አካባቢ ላይ ያሉ ሰዎች እኔ አጠገባቸው ስሆን አፍንጫቸውን ይነካካሉ። የተረጎመበትን መንገድ ነው የምነግራችሁ፣ በነገረኝ ቃል በቃል ሰዎች አፍንጫቸውን ይነካካሉ። እኔ እነዛ ሰዎች አጠገብ ስሆን ሰዎቹ ያስነጥሳሉ አለ። ያስነጥሳሉ፣ ተነስተው መስኮት ይከፍታሉ፣ በር ይከፍታሉ። ከኔ ደግሞ አጠገቤ ከነበሩ ራቅ ለማለት ይሞክራሉ፣ distance ኣቸውን ለመጠበቅ ያው እንዳይሸታቸው በሚል ነው የሚለው እሱ። እና ይህንን እንደ ማረጋገጫ አድርጎ ጠቀሰውና እነዚህ ሰዎች ታዲያ አንተ እግሬ ይሸታል አልክ፣ ሐኪሞች በተለያየ መንገድ በተለያየ ምርመራ አንድና ሁለት ሐኪም ሳይሆን ብዙ ሐኪም ምንም ችግር የለብህም አለህ እና እነዚህ ሰዎች በግልጽ አልነገሩህም ወይ? የቅርብ ሰዎቻችን እኮ ብዙ ጊዜ አይደብቁንም። ለምሳሌ ቤት ውስጥ አብረው የሚኖሩ ቤተሰቦች፣ የትዳር አጋርህ፣ እነዚህ ሰዎች በግልጽ የነገሩ ነገር የለም ወይ? ወይም ደግሞ እነሱ ባይነግሩ እንኳን አንተ directly እግሬ ይሸታል ወይ ብለህ በግልጽ ጠይቀሃቸው አታውቅም ወይ ስል፣ እጠይቃቸዋለሁ፣ ግን ማንም even የቅርብ ሰዎች ራሱ አለ፣ even ባለቤቴ ራሱ እግሬ ይሸታል ብትለኝ እኔ ሞራል የሚነካ ስለሚመስላት ኧረ ምንም የሚሸት ነገር የለም ነው የምትለኛል። ግን even ልጆቼ ቤት ውስጥ ሲጫወቱ፣ ህፃናት ልጆች ናቸው ያሉት እና ቤት ውስጥ እየተጫወቱ ትንሽ ይቆዩና እኔ አጠገባቸው ካለው ውጭ ወጥተን ደግሞ እንጫወት ብለው ይወጣሉ አለ። እና even ማለት አንዳንዴ የሆነ ነገር በጣም cautious ስትከታተሉ ከእናንተ ጋር የተያያዘ ነገርም ሳይሆን፣ ከእናንተ ጋር የተያያዘ ነገር እንኳን ሳይሆን ከራሳችሁ ጋር የማያያዝ እድላችሁ በጣም ከፍተኛ ነው። እና እንደዛ አለ። እነዚህን እንደ evidence የሚያቀርባቸው እነዚህን ነገሮች ነው። አእምሮውን more እያሳመነው መጥቷል። ይህ ነገር እውነት ነው፣ የእግሬ መሽተት ችግር እውነት ነው ወደሚለው። ነገር ግን ቅድም እንዳልኳችሁ በተደጋጋሚ ተመረመረ፣ የተለያዩ ሐኪሞች ጋር፣ የተለያየ expertise ያላቸው ሰዎች ጋር ሄደ፣ የተለያዩ product ኦችን ከቀላል ዋጋ እስካላቸው ከፍተኛ ዋጋ እስከሚያስወጡ product ኦች ድረስ አወጣ። እንዲያውም ምንድን ነው ያለው፣ እነዚህን ገንዘብ ከማውጣት በላይ ጫማውን even በተደጋጋሚ ዝቅ እያለ ማሽተት፣ ጫማውን እያወለቀ እግሩን ማሽተት፣ ካልሲውን ያው በቀን ሁለት ሶስት ይቀያይራል ብያቸዋለሁ። ከዚህም አልፎ ማለት እግሩን በጣም ብዙ product ኦች ከመጠቀሙ የተነሳ እግሩ ላይ ከፍተኛ የሆነ ድርቀት፣ ከዛ ያው እርጥበት ሲኖር ነው ሽታ የሚኖረው ብሎ ስለሚያስብ ግን even እግሩን በተለያዩ product ኦች ከታጠበ በኋላ ያው ላብ እንዳይኖረው ደረቅ የሚያደርጉ product ኦች ናቸው፣ እግሩን የበለጠ ያደርቁታል። ያ ደግሞ even እግሩን ምንድነው እንዲሰነጣጠቅ ራሱ አድርጎታል። እና በጊዜ ሂደት ደግሞ በቃ ይሄ ጭንቀቱ እየጨመረ ሲመጣ ምን አደረገ? ጭራሽ ሽፍን ጫማ ማድረግ አቆመ ማለት ነው። ስለዛ ክፍት ጫማ ብቻ ነው የሚያደርገው። እግሩን በጣም በተደጋጋሚ በቀን ውስጥ ይታጠባል። ከዛ ደግሞ መታጠቡ ብቻ ሳይሆን even moisturize ስለማያደርገው እና የእግሩን እርጥበት በአግባቡ ስለማይጠብቅለት እግሩ በጣም እየደረቀ የተሰነጣጠቀ፣ even አሁን በጊዜ ሂደት ያው እግር ሲሰነጣጠቅ ደግሞ ታውቃላችሁ፣ በዛ ምክንያት ደግሞ የሚመጡ ኢንፌክሽኖች ሊኖሩ ይችላሉ። Even ለዛ ራሱ እየተጋለጠ ነው ያለው። ምንድነው አሁን አንድ የነገርኳችሁ ካጋጠሙኝ case ኦች ውስጥ አንዱ ነው። ነገር ግን ቅድም እንደተናገርኩት ለምሳሌ ይሄ ሰው እግር ይሸታል ነው የሚለው፣ አፌ ይሸታል በሚል የሚመጡ ሰዎች አሉ። የተለያዩ ቦታዎች ላይ ሄደው ምርመራዎችን አድርገው በጣም ብዙ ገንዘባቸውን አውጥተው ሐኪሞች ምንም ችግር የለባችሁም ብለዋቸው ግን አእምሯቸው መረጋጋት አይችልም። ከፍተኛ የሆነ ጭንቀት ውስጥ እየገቡ even ስራቸውን አቁመው ቤት ለአመታት የተቀመጡ ብዙ ሰዎች አሉ። አፍ የሚሸት ከሆነ ያው ቅድም ይሄም ታካሚ እንደተናገረው ሰዎች አፍንጫቸውን ከነካኩ፣ ያው እንደ አጋጣሚ አሁን እንኳን እኔ ይሄ ቪዲዮ ስሰራ ስንቴ ነው አፍንጫዬን የነካሁት። ሰዎች አሳክኳቸው ሊሆን ይችላል አፍንጫቸውን የሚነኩት። Distance ኣቸውን የሚጠብቁት ምናልባት ይሄን ሰው በጣም ቀርቤ ይሆን ከሚል አንጻር ሊሆን ይችላል፣ ወይም ሌላ ምንም ነገር ሳያስቡም ሊሆን ይችላል። መስኮት የሚከፍቱት ለራሳቸው ሞቋቸው ሊሆን ይችላል። በርም እንደዛው። የሚያስነጥሱት ደግሞ እንደ አጋጣሚ ማንም ሰው ሊያስነጥስ ስለሚችል የነሱ የራሳቸው አጋጣሚ ነው። ከእሱ ጋር ምንም የሚያገናኝ ነገር ላይኖረውም ይችላል። እና personally ነው እነዚህን ሁሉ ነገሮች የሚያገናኙት። ሌላም ከዚህ በፊት ቪዲዮ የሰራሁበት አንድ ታካሚ ነበረኝ። እሱ ደግሞ የሚለው የኔ ፈስ ወይም ፈስ ስል እንግዲህ ሐኪም ስለሆንኩ በግልጽ ነው የማወራው። ፈስ በጣም ያመልጠኛል። እኔ ባለሁበት አካባቢ ከቁጥጥሬ ውጭ በሆነ መንገድ ፈሴ ስለሚያመልጠኝ በጣም ይሸታል እና እኔ ባለሁበት አካባቢ ሰዎች አይቀመጡም፣ አጠገቤ አይሆኑም። ልክ ይሄ ታካሚ ቅድም mention ያደረኩት ታካሚ እንደሚለው እሱ ሰዎች እኔ ባለሁበት አካባቢ አይቀመጡም፣ ይሸሹኛል፣ አፍንጫቸውን ይነካካሉ፣ ያስነጥሳሉ፣ በር መስኮት ይከፍታሉ፣ ሸሽተውኝ ይሄዳሉ፣ አካባቢያቸውን ይቀይራሉ ምናምን ነው የሚለው። እና እነዚህ ሰዎች የተለያየ ሕክምና ቦታ ይሄዳሉ እያልኳችሁ ነበረ። ይሄዳሉ፣ በምርመራ በጣም ብዙ ገንዘቦች ያወጣሉ። መጨረሻ ላይ ወደ አእምሮ ሕክምና ቦታ refer ይደረጋሉ፣ የአእምሮ specialist እዩ ተብለው ማለት ነው። ያኔ የበለጠ ደግሞ ችግር ውስጥ ይገባሉ። ምክንያቱም ያው በአእምሮ ህመም ዙሪያ ማህበረሰባችን ያለውን አመለካከት መቼም ታውቁታላችሁ፣ ያው የማህበረሰቡ ክፍል እንደመሆናችን መጠንና ልክ በቃ ይሄ ነገር በተደጋጋሚ ብዙ ቦታ ተመረመርከው፣ ብዙ አይነት መድኃኒቶችን ተጠቀምክ፣ ግን ደግሞ still ምንም አይነት ችግር የለብህም እያልን አለብኝ እያልክ ነው እና እስቲ የአእምሮ ሐኪም ጋር ሂድ ተብሎ ሲላክ ያ ታካሚ ከዛ የአእምሮ ሐኪም ጋር ሂድ ብሎ ካማከረው ሐኪም ጋር ራሱ ጥል ውስጥና ከፍተኛ የሆነ ግጭት ውስጥ ይገባሉ አብዛኛዎቹ ሰዎች። እና የተለያየ specialty ላይ ከሚሰሩ ሐኪም ጓደኞቼ ጋር ሳወራ የሚያዩዋቸውን ታካሚዎች ወደ አእምሮ ሕክምና ክፍል ሲልኩ በጣም ከእነሱ ጋር እንደሚጋጩ እና even የአእምሮ ሕክምና ክፍል ሂዱ ማለት ራሱ እስከሚያስፈራቸው ድረስ ግራ እንደሚጋቡ ጭምር ነው የነገሩኝ። እና ስለዛ ምንም ችግር ካልተገኘ at end of the day reality ያልሆነ ነገር፣ ከእውነታ የራቀን ነገር እውነት ነው ብሎ ማመን ነው ማለት ነው። Which we call delusion። Delusion ነው የምንለው። Delusion ማለት የሆነ ከእውነታ ውጭ የሆነን ነገር በተሳሳተ መልኩ ማመን። ይህንን ደግሞ የምናምነውን ነገር unshakable የሆነ ማለት ነው። ምንም አይነት logic፣ ምንም አይነት ከእውነታው ጋር እያነጻጸርን እነዚህን ሰዎች የተሳሳተውን ሀሳባቸውን እንዲቀይሩ ለማድረግ ብንሞክር እንኳን አይቀይሩትም። That's why false fixed unshakable belief እንለዋለን። በቃ በ logic ም በሳይንስም በእውነታም ከዚህ በፊት ከነበረው experience ም አንጻር፣ even ከዚህ በፊት ያ ሰው ያምንበት ከነበረው ነገርም አንጻር እያነጻጸርን ብንመክረውና ሀሳቡን እንዲቀይር ለማድረግ ብንሞክር ያ ሰው ሀሳቡን አይቀይርም። በቃ it's unshakable፣ ምንም shake ማድረግ እና መለወጥ የማንችለው belief ማለት ነው delusional disorder። So ምንድነው ከዛ even ከሐኪም ጋር ከተጣሉ በኋላ refer ወደ psychiatry ሂዱ ብሎ refer ያደረጋቸው ሐኪም ጋር ከተጣሉ በኋላ አንዳንዶቹ ጭራሽ psychiatry ወይም ደግሞ የአእምሮ specialist ሐኪም ወይም psychiatrist እንዲያያቸው ወደ psychiatrist ጋር በፍጹም አይመጡም። አንዳንዶቹ ስላችሁ በቁጥር ትንሽ ሆኖ አይደለም፣ ብዙ ሰዎች ናቸው። የተወሰኑት ደግሞ የአእምሮ specialist ሐኪም ጋር okay እሄዳለሁ ግን እኔ የአእምሮ ችግር የለብኝም ብለው ከሐኪማቸው ጋር በጣም በንዴት ይነጋገራሉ። ከዛ በኋላ የአእምሮ specialty ክሊኒክ ጋር ወይም የአእምሮ specialist ጋር ሲመጡ ምናልባት እዛ የመጡበት ክፍል ላይ directly ወዲያው የዛን ቀን ላይታዩ ይችላሉ። ቀጠሮ ይይዛሉ። ከዛ ዛሬ ብዙ patient ስላለ ለምሳሌ ለነገ በዚህ ሰዓት ና ተብሎ ይቀጠራሉ እና ከተቀጠሩ በኋላ ራሱ ተመልሰው የመምጣት chance ኣቸው በጣም ዝቅተኛ ነው። መጀመሪያም አላመኑበትም። ሐኪም ብሎኛል በሚል ብቻ እስቲ ምን እንደሚሉኝ ብቻ ልስማ፣ እስቲ ደግሞ ምን ሊሉኝ ነው አይነት ነገር ብለው ነው የሚመጡት። አይመጡም። ቀጠሮ ይሰጣቸዋል፣ appointment ይይዛሉ፣ ግን አይመጡም በዛ ቀን ላይ። በተቻለ አቅም ለዛ ነው የአእምሮ ሕክምና service የምንሰጥባቸው ቦታዎች ላይ ሰው እንደመጣ ወዲያው service ኡን እንዲያገኝ ጥረት የምናደርገው። ነገር ግን በዛው ልክ ደግሞ አቅማችን ወይም ያለን resource ላያስችለን ይችላል። በቀን ውስጥ ብዙ ታካሚ ወረፋ ይዞ ሊታከም እዛ ቁጭ ብሎ እየጠበቀ አዲስ የመጣን ታካሚ ደግሞ እዛ ላይ ጨምሮ ማየት በጣም ይከብዳል።
በአሁን ላይ በአጠቃላይ በዓለማችን ላይ ከአምስት ሰዎች አንዱ በህይወት ዘመኑ የአእምሮ ህመም ያጋጥመዋል። ያ ማለት ቁጥሩ ምን ያህል እንደሆነ አስቡት። እርግጠኛ አይደለሁኝም፣ ግን የሆነ ጊዜ ላይ ያነበብኩት አንድ article ደግሞ በኢትዮጵያ ደግሞ ከአራት ሰዎች አንዱ በህይወት ዘመኑ የአእምሮ ህመም ያጋጥመዋል። ያ ማለት የአእምሮ ጤና ችግር የሚያጋጥማቸው ሰዎች ቁጥር በጣም ከፍተኛ ነው። ከነዚህ ሰዎች ደግሞ የተወሰኑት ናቸው የሚመጡት በእርግጥ የአእምሮ ሕክምና አገልግሎት ለማግኘት። ከመጡት ሰዎች ውስጥ ደግሞ የሚመጡት ሰዎች ራሱ የዛኑ ቀን መታየት ነው የሚፈልጉት። ግን አሁን even በቁጥር ብገልጽላችሁ የአእምሮ ስፔሻሊስቶች ቁጥር በኢትዮጵያ even 200 አይሞላም ለዚህ ላለው population ማለት ነው። I don't know population ኣችን currently ስንት እንደሆነ፣ 80 90 ሚሊዮን ወይ 100 ሚሊዮን ብንሆን ለዛ 200 ሰው የሚሆን የለም የአእምሮ ስፔሻሊስት ሐኪም። በእርግጥ ከአእምሮ ስፔሻሊስት ሐኪም ውጭ ሌሎች በአእምሮ ሕክምና ላይ የሰለጠኑ የ psychiatry ነርሶች፣ ሳይኮሎጂስቶች እና clinical psychologist ኦች አሉ። ግን አሁንም ቁጥራቸው በጣም ትንሽ ነው የነሱም፣ ያው እንደ psychiatrist ቁጥራቸው በጣም ያነሰ ባይሆንም። ስለዚህ ይሄንን ሁሉ የሚመጣውን ታካሚ በአንድ በመጣበት ቀን እኒ ማለት ትንሽ የሚከብድ ነገር ነው። So ያንን ደግሞ የተሰጣቸውን ቀጠሮ አክብረው የሚመጡት ሰዎች ጋር ደግሞ ልንገራችሁ፣ ሶስተኛው step ማለት ነው። ይመጣሉ፣ ቀጠሯቸው ተሰጥቷቸው ይመጣሉ አይደለም? ከዛ የዛን ቀን ላይ የሚመጡት ምንድን ነው? እኛ ስናያቸው ያው አንድን ሰው confront አናደርግም አብዛኛውን ጊዜ፣ ምክንያቱም confront ካረጋችሁትና መከራከር ውስጥ ከገባችሁ ያ ሰው ተመልሶ የመምጣት እድሉ በጣም ዝቅተኛ ነው። እና ደግሞ የአእምሮ ሕክምና ቦታ ላይ ለመምጣት ምን ያህል ሰዎች challenge face አድርገው እንደሚመጡ እናውቃለን። አንደኛ ቤተሰብ ራሱ ዛሬ የአእምሮ ሐኪም ጋር ቀጠሮ አለኝ ብለው እንኳን እንደ ድንገት ከተናገሩ እንዳይሄዱ ነው የሚነገራቸው። ከሄዱ መድኃኒቱ የሆነ መድኃኒት ያዙላቸዋል። ያ መድኃኒት የሚያደልባችሁ ነው፣ የሚያጀዝባችሁ ነው፣ እንዲህ የሚያደርጋችሁ ነው እየተባለ የሚነገረው ነገር በጣም የተሳሳተ ነው። በጣም misconception አለ society ውስጥ። ከዛ ያንን step አልፈው ይመጣሉ እኛ ጋር ቀጠሯቸውን አክብረው ምናምን፣ ከዛ ይታያሉ። ከዛ በኋላ እኔ እግሬ ይሸታል። አሁን ለምሳሌ ከዚህ ታካሚ ጋር የነበረኝ አንድ challenge፣ not only ከሱ ጋር ከሌሎች ታካሚዎችም ጋር ተመሳሳይ ችግር ኖራቸው ከሚመጡ ታካሚዎች ጋር ያለው challenge ምንድነው? መጨረሻ ላይ ይሄ ነገር ከአእምሮ ጋር የተገናኘ ነው እንጂ ሌላ አካላዊ ህመም አይደለም። አካላዊ ህመም ካልሆነ እንዴት አካላዊ መገለጫ ይኖረዋል የሚል ጥያቄ ነው የሚጠይቋችሁ። So አካላዊ መገለጫ እንዳለው እንዲመስል ያደረገው የዛ ሰው አእምሮ ነው ማለት ነው። Literally ሽታ የለም፣ የእግር ሽታ የለም፣ የአፍ ሽታ የለም። ቅድም እንዳልነው እኔ ባለሁበት ቦታ ፈስ ይሸታል ወይም ፈስ እያመለጠኝ ሰዎች አጠገቤ ላይ መቀመጥ አይችሉም፣ ይሸታቸዋል፣ ይሸሹኛል ምናምን እንደሚለው ታካሚ ማለት ነው። ከዛ ይሄ ከአእምሮ ጋር የተገናኘ ነገር ነው እንጂ አካላዊ ህመም አይደለም ብለን ለማስረዳት እንሞክራለን። ግን ይሄ በጣም ትልቅ challenge ነው። እንግዲህ አስቡትና አንድ ሰው እግሬ ይሸታል ብሎ አምኖ፣ ውሸትም አይደለም እኮ፣ challenge ኡ real ነው። እግሬ ይሸታል ብሎ የሚጨነቅበት ጭንቀት በጣም real ነው። ታካሚ እየዋሸ አይደለም። ትክክለኛ complaint ነው ይዞ የመጣው። ነገር ግን እግሩ ሳይሆን የሚሸተው አእምሮ እግር ይሸታል ብሎ እንዲያምን አሳምኖታል። ዋናው ችግር ያለው አእምሮ ላይ ነው፣ እግር ላይ አይደለም ማለት ነው። ሁለቱ ሰዎች ይለያያሉ አይደል? እግሩ really የሚሸት ሰው እና እግሬ ይሸታል ብሎ የሚያምን ነገር ግን እግሩ ማይሸተው ሰው የተለያዩ ናቸው። So ለሁለቱ የሚደረገው ሕክምና የተለያየ ነው። እግሩ ማይሸት ግን እግሬ ይሸታል ብሎ ያመነ ሰው ከሆነ የአእምሮ ሕክምና ነው የሚያስፈልገው። እግሩ really የሚሸት ሰው ከሆነ ደግሞ ምናልባት የቆዳ ሐኪም ጋር በመሄድ ሌሎች መፍትሄዎችን፣ መድኃኒቶችን፣ የሚቀባቡ ነገሮች ሊታዘዙለት ይችላሉ። ስለዚህ በጣም typical የአእምሮ ህመም ተብሎ የማይታሰብ፣ አሁን የአእምሮ ህመም ምንድን ነው የሚባል ብዙ ሰው የሚለው ልብሱን አውልቆ አንድ ሰው መንገድ ላይ የአእምሮ ታካሚ ምን አይነት ነው እስቲ የአእምሮ ህመም ያለበት ሰው ምን ይመስላል ቢባል ልብሱን አውልቆ መንገድ ላይ የሚሄድ፣ ሰው የሚተናኮል፣ የሚማታ፣ የሚሳደብ እንደዛ ብሎ ነው ብዙ ሰው የሚገልጠው። ወይ ደግሞ ንጽህናውን ያልጠበቀ እና ያው ሰውነቱን የማይታጠብ፣ የቆሸሸ ወይ ቆሻሻ የያዘ ምናምን ብሎ ብዙ ሰው ይናገራል። እውነታው ግን ያ አይደለም። የአእምሮ ህመም አንዳንዴ እንዲህ perfectly የለበሱ፣ ንጽህናቸውን የጠበቁ፣ የሚያምርባቸው፣ ስራቸውን እየሰሩ የሚገቡ የሚወጡ ሰዎች ላይ ይከሰታል። ውስጥ ላይ ያለ experience ስለሆነ አእምሯችን ላይ ያለ experience ነው እንጂ ከላይ የሚታይ ነገር አይደለም። ለዛም ነው እኮ ብዙ ጊዜ ሰዎች ራሳቸውን አጠፉ ሲባል እንዲህ ምን ሆኖ ትናንትና እኮ ከኔ ጋር ሲጫወት ሲስቅ ነበር ምናምን እንላለን። ግን የአእምሮ ህመም ማለት ውስጥ ላይ ያለ struggle ነው። አንዳንዴ በጣም ከባድ ሲሆንና ወይም ደግሞ even የህመሙ መገለጫ ሲሆን ቅድም ያልኳቸው ምልክቶች ሊኖሩ ይችላሉ። መንገድ ላይ ሲያወሩ ብቻቸውን ሲስቁ፣ ብቻቸውን ሲያወሩ የምናያቸው ሰዎች ሊኖሩ ይችላሉ። ልብሳቸውን አወላልቀው የሚጥሉ ሰዎች ሊኖሩ ይችላሉ። ምናልባት ሰው ሊማቱ የሚችሉ፣ እሱ ራሱን የቻለ አንድ የአእምሮ ህመም መገለጫ ነው። ሁሉም የአእምሮ ህመም እንደዛ አይደለም። ስለዛ በጣም ማህበረሰባችን ላይ ያለው አመለካከት ለመቀየር መሞከር አለብን።
በጣም ብዙ ስራ ይጠብቀናል። እንደምታውቁት ደግሞ ብዙ የአእምሮ ጤና ባለሙያ ቲክቶክ ላይ፣ ዩቲዩብ ላይ አታዩትም። ከሙያተኛው ይልቅ professional ያልሆነው ሰው እና ስለ አእምሮ ጤና ግን በድፍረት የሚያወራ ሰው ነው የሚበዛው እና ትንሽ challengeful ነው። አሁን ካወራኋቸው የህመም ምልክቶች ውስጥ እንደዚህ አይነት የህመም ምልክት ያለበት ሰው አጋጥሟቸው ያውቃል ወይ? አዲስ ከሆናችሁ live ላይ ያላችሁ ሰዎች ዶክተር ሰላም እባላለሁ። በስራዬ የአእምሮ specialist ሐኪም ነኝ። ስለ አእምሮ ጤና ከሱስ ጋር በተያያዙ የተለያዩ ርዕሶችን እያነሳሁኝ እዚህ ዩቲዩብ ቻናል ላይ እንዲሁም ቲክቶክ ቻናል ላይ discuss አደርጋለሁኝ። እንዲሁም ደግሞ sexual የሆኑ ችግሮችን ከ erectile dysfunction፣ ከ premature ejaculation፣ I mean የብልት አለመነሳሳት ችግር፣ የዘር ፈሳሽ ቶሎ ማፍሰስ ችግሮች ጋር በተገናኘ እንዲሁም በአጠቃላይ ከአእምሮ ህመሞች ጋር በተገናኘ ቪዲዮዎችን እሰራለሁ። ቻናሌን subscribe ያላደረጋችሁ ሰዎች እና ደግሞ የምሰራቸው ቪዲዮዎች ላይ interested ከሆናችሁ subscribe እንድታደርጉ ይህንን ዩቲዩብ ቻናሌን እንዲሁም ደግሞ ቲክቶክ ቻናሌን ዶክተር ሰላም psychiatrist ይላል፣ እሱንም follow እንድታደርጉ ጋብዛችኋለሁ። ሁለቱም ቻናሎች ላይ የሰራኋቸው ቪዲዮዎች አሉ። በእርግጥ ሁለቱም social media ዎች ላይ ብቻ አይደለም ያለሁት፣ ፌስቡክ ላይ ያለው፣ ዩቲዩብ፣ ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዋትሳፕ recently የጀመርኳቸው ደግሞ ሁለቱ ናቸው ማለት ነው። ስለዛ ስለ አእምሮ ጤና discuss ማድረግ የምትፈልጓቸው ርዕሶች ካሉ፣ የራሳችሁ የጤና challenge ከአእምሮ ጤና ጋር ያጋጠማችሁ ችግር ካለ፣ ከሱስ ጋር በተያያዘ ያጋጠማችሁ ችግር ካለ፣ የወሲብ ችግሮች ካጋጠሟችሁ መጠየቅ ትችላላችሁ። የእነዚህ ሰዎች ችግር real አይደለም አይደለም፣ ችግሩ real ነው፣ እውነት ነው። ነገር ግን እነሱ የሚናገሩት ምልክት የህመም ምልክት ግን እውነት አይደለም። እነዚህ ሰዎች እግሬ ይሸታል ይላሉ። በእግራቸው መሽተት ምክንያትም ከፍተኛ የሆነ ጭንቀት ውስጥ ይገባሉ። ማህበራዊ ህይወታቸው ላይ ችግር ይፈጠራል። ከሰዎች ጋር ያው እግሬ ይሸታል የሚል ሰው ከሰዎች ጋር ማህበራዊ ህይወት ላይ ተሰብስቦ መቀመጥ ይከብደዋል፣ አይችልም። እግሬ እየሸተታቸው ነው፣ ሰዎቹን እየረበሽኳቸው ነው ብሎ ስለሚያስብ እዛ ቦታ ላይ መቀመጥ ይከብደዋል። ከዛ ደግሞ ስራ ቦታ ላይም እንደዛው። ስለዛ colleague ኦቹ ወይም የስራ ባልደረቦቹ አጠገቡ ቁጭ ሲሉ እሱ የሚሸሽ ከሆነ፣ ስራ ላይ ደግሞ እነሱ ይሄንን ነገር በግልጽ የማንነጋገራቸው ነገሮች ናቸው እና በግልጽ የማያናግራቸው ከሆነ even እነሱን ጠልቷቸው ጥሎ እንደሚሄድ ሊያስቡ ይችላሉ። ወይም ደግሞ ስራ ላይ ፍላጎት እንደሌለው ሊታይ ይችላል። ያው ሰዎችን ከመሸሽ አንጻር ስራ ላይ ያለውንም efficiency ጭምር affect ሊያደርግ ይችላል እና ከስራ እስከ መባረር ድረስ፣ ስራ ላይ የተለያዩ ቅጣቶችን እስከ መቀጣት ድረስ፣ ራሳቸውም አንዳንዴ ስራቸውን ትተው የመሄድም ነገር ይኖራል። አሁን እከታተል የነበረው ታካሚ፣ አንድ ታካሚ ስራውን በገዛ ፈቃዱ ነው ያቆመው። ምክንያቱም በቃ ሰዎችን እየረበሽኩኝ ነው፣ አፌ ስለሚሸት ሰዎችን ከምረብሽ ሕክምናው ወይም መፍትሄውን እስከማገኝ ድረስ ስራ ላይ መገኘት አልችልም ብሎ በገዛ ፈቃዱ ስራውን ያቆመ ወይም resign ያደረገ ሰው ነው። የዚህ ሰው ጭንቀቱ real ነው። አፌ ይሸታል ብሎ የሚጨነቀው ጭንቀት real ነው፣ ፈጥሮ የሚያወራው ነገር አይደለም። ግን ደግሞ አእምሮ ነው ያሳመነው እንጂ የአፍ መሽተቱ ግን real አይደለም። I think ልል የፈለግኩትን ነገር ገልጬዋለሁ ብዬ አስባለሁ። እነሱ አፌ ይሸታል ብለው ያምናሉ። Strong የሆነ belief አላቸው which we call it delusion ማለት ነው። So አፌ ይሸታል፣ እግሬ ይሸታል ብለው ያምናሉ። አእምሯቸውን ያሳመናቸው እንጂ አፋቸውም እግራቸውም አይሸትም። ሌሎች ሰዎችም አይሸታቸውም። በሕክምናም ተረጋግጦላቸዋል። ብዙ የተለያየ ቦታዎች ላይ እየሄዱ እግራቸውን ለመታከም ሞክረዋል። የአፍ ሽታን አፋቸውን check ለመደረግ ሞክረዋል። ግን ምንም አይነት ችግር የለብህም፣ ጤነኛ ነህ እየተባሉ በጣም ብዙ ቦታዎችን እየዞሩ ብዙ ገንዘቦች አውጥተዋል። ብዙ ጊዜያቸውን አባክነዋል። መጨረሻ ላይ ግን ችግሩ የአእምሮ ህመም ነው ማለት ነው። Delusional disorder ይባላል። Delusional disorder somatic type ይባላል። የዚህ አይነቱ ህመም ምንድን ነው ህክምናው ታዲያ ልትሉ ትችላላችሁ። So ይሄ ነገር አካላዊ ህመም አይደለም ከተባለ ብዙ ሌሎች ሐኪሞች ጋር ተሄዶ ይሄ ምንም ችግር ያለበት አይደለም፣ ይሄ የአእምሮ ህመም ነው እንጂ ሌላ አካላዊ የጤና ችግር አይደለም። ስለዛ ወደ አእምሮ ሐኪም ጋር ይሄድ ተባለ አንድ ታካሚ። እሺ የአእምሮ ሐኪም ጋር መጣ ማለት ነው። የአእምሮ ሐኪም ጋር ሲመጣ የተለያዩ ያው በአእምሮ ሕክምና explore የምናደርጋቸው ብዙ የምንጠይቃቸው ከአእምሮ ጤና ጋር የተያያዙ የታካሚው ታሪኮች አሉ። እነሱን ሁሉ explore እናደርጋለን። አንዳንድ ጊዜ የአእምሮ ሕክምና ላይ interview ስናደርግ፣ በተለይ ደግሞ የመጀመሪያው visit ላይ ወይም first session ላይ patient evaluate ስናደርግ እስከ 45 ደቂቃ አንድ ሰዓት ሊፈጅብን ይችላል። So then እነዚህን ሰዎች እናያለን፣ እንመረምራቸዋለን። So መጨረሻ ላይ የምናክመው እንግዲህ በዋነኝነት በመድኃኒት የታገዘ ሕክምና ነው ማለት ነው። መድኃኒት ያስፈልገዋል። So delusional disorder ብዙ አይነት delusional disorder ኦች አሉ። ይሄኛው delusional disorder somatic type የሚባለው አይነት ነው። ስለዛ መድኃኒት እናዛለን ማለት ነው። ለእነዚህ ሰዎች የሚወሰድ መድኃኒት primary treatment ኡ የመጀመሪያው እና ዋነኛው የህክምና አይነት በመድኃኒት የታገዘ የህክምና አይነት ነው እና መድኃኒት እናዝላቸዋለን። በመድኃኒቱ treatment ኣቸውን ይጀምራሉ ማለት ነው። መድኃኒቶች ብዙ አይነት አማራጮች አሉ። ምናልባት ይህንን ህክምና እየተከታተላችሁ ያላችሁ በአንድ መድኃኒት ለውጥ ባታመጡ ያ መድኃኒት መጀመሪያ ስናዘው በትንሽ መጠን ወይም በ small dose ነው የምናዘው። ቀስ እያደረግን መጠኑን እያስተካከለን እንሄዳለን። የመድኃኒቱን መጠን even የመድኃኒቱ መጠን እየተስተካከለ ሲሄድ ለውጥ እንኳን ባይኖር ሌላ አማራጭ መድኃኒቶችም አሉን። ከመድኃኒት ህክምናው ጎን ለጎን ደግሞ የ psychotherapy ህክምና ወይም የስነ ልቦና ህክምና አብሮ ይጀመራል። ስለዛ ህክምና ማድረግ ይቻላል። የተለያዩ ሐኪሞች ጋር ሄዳችሁ እናንተ ችግር ነው ያላችሁት ነገር አይ አካላዊ ጤንነታችሁ ሙሉ በሙሉ ደህና ነው፣ ምንም ችግር የለብህም ወይ ምንም ችግር የለብሽም የተባላችሁ ሰዎች የአእምሮ ሐኪምን ጎብኙ። የአእምሮ ሐኪም፣ የአእምሮ specialist ሐኪም ወይም psychiatrist ን ጎብኙና ለህመማችሁ መፍትሄ ታገኛላችሁ። ዛሬ ከተወሰኑት አካላዊ ምልክት ይዘው ከሚመጡ ግን ደግሞ አካላዊ ህመም ካልሆኑ ህመሞች መካከል አንዱ የሆነውን delusional disorder somatic type ነው ይዤላችሁ የመጣሁት። ሌላ ጊዜ ደግሞ በሌላ አይነት delusional disorder ተመልሼ እመጣለሁ። Delusional disorder በጣም የሚገርሙ ብዙ አይነት የህመም አይነቶችን ይይዛል። ዛሬ እንግዲህ ስለ አንዱ ካወራሁኝ በጣም በቁጥር ብዙ የሆኑ ናቸው እና እነሱን ደግሞ ቀስ በቀስ በሌላ ቪዲዮ ይዤላችሁ እመጣለሁ። The idea that you have inspired is so good that it eventually becomes a belief that the person accepts it as their own. አዎ exactly። Delusional disorder ማለት እሱ ነው። በቃ ያ ሰው ውሸት አይደለም የሚናገረው፣ አፌ ይሸታል ሲል ውሸት አይደለም፣ ለዛ ሰው እውነት ነው። እነሱ ይሸታቸዋል። አፌ ይሸታል የሚል strong የሆነ belief አላቸው። እግሬ ይሸታል ሲል እግሩ እንደሚሸት አምኖበት ነው እንጂ የዋሻ አይደለም። ነገር ግን reality ው ያ አይደለም። እነሱ በሚያምኑበት ወይም አእምሯቸው ባሳመናቸው ነገር በጣም ይጨነቃሉ። አእምሯቸው ይወጣጠራል፣ እንቅልፋቸውን ይነሳቸዋል፣ ማህበራዊ ህይወታቸውን affect ያደርገዋል፣ ስራቸውን affect ያደርገዋል፣ or ትምህርታቸውን፣ በጣም ወሳኝ የሆኑ የህይወታቸውን ክፍሎች affect ያደርጋል። ግን reality አይደለም። አእምሯቸው የፈጠረው ነገር ነው which is delusional belief። ቅድም ያልኩት አለ fixed unshakable belief ያልኩት ማለት ነው። በጣም እውነት ነው ብሎ የሚያምኑት አንድ ግን የተሳሳተ እምነት አለ። ያንን ችግር ነው ብሎ የሚያምኑትን ነገር ምንም አይነት ማረጋገጫ ብታመጡላቸው በሳይንስ፣ በእምነት፣ በሃይማኖት፣ በ culture ምናምን proof ልታደርጉላቸው ብትሞክሩ ተቀባይነት አያገኝም። ምክንያቱም already አእምሯቸው ያመነበት እና fix ያደረገበት ነገር ስለሆነ። ነገር ግን ይህንን የሚሰራው ይህንን የሚቀይረው መድኃኒት ነው በዋነኛነት። ከዛ ደግሞ psychotherapy ወይም የስነ ልቦና ሕክምና ነው። አመሰግናለሁ join ስላደረጋችሁኝ የዛሬውን YouTube live። አሁን እንግዲህ ለሶስተኛ ጊዜ ነው ዛሬ YouTube live እየገባ ያለሁት። በተደጋጋሚ ለመግባት እሞክራለሁኝ። Subscribe ያላረጋችሁኝ ሰዎች ካላችሁ subscribe አድርጉኝ። ቪዲዮዎቼን ገብታችሁ ለማየት ሞክሩና ለተለያዩ ሰዎች share አድርጉ። ሌላው ደግሞ በ mental health ዙሪያ ደግሞ መስራት interest ያላችሁ ሰዎች የምሰራቸው ፕሮጀክቶች አሉ። In the future አብረን መስራት እንችላለን። Already እየሰራችሁ ያላችሁ እኔም እናንተ ፕሮጀክቶች ላይ መሳተፍ እችላለሁኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Thank you very much። መልካም ቀን።